በሕይወት ውስጥ የፈተና ጀንበር ይዘገይ እንደሁ እንጂ አይቀርም። ነፍሶች በየፈርጁ በአቅማቸው ይፈተኑ ዘንድ ሕይወት ወጥመዷን ትዘረጋለች። የአንዳንዶች የፈተና መዝገብ ግን በአፍላነት ዘመን፣ በዕድሜ ዘመን መባቻ ላይ ይጀምራል። ባልጠና ጉልበት፣ ባልዳበረ ጅስም፣ ባልሰላ አእምሮ የፈተናን ዶፍ ይቀበላሉ። ጥቂት ብርቱዎች ብቻ የዘመናት ስቃይን አልፈው ብሩህ ቀን ይቀልሳሉ። ከጥቂቶች መሃል እነሆ ብርቱ ሰው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍርፍ ይበልልኝ። ስሜ ማሊክ አብዱ ሀሱ እባላለሁ። ልጅነቴ የሚጀምረው ከሚሴ ከምትባል አካባቢ ሲሆን በልጅነቴ almost የ8 ዓመት ልጅ ሆኜ ወደ ጎዳና ህይወት ወጣው ማለት ነው። ያ ህይወት በጣም ከባድ ነበረ። ወላጅ ልጁን ሱቅ ለመላክ እንኳን በጣም የሚከብድበት ጊዜ ነውና ያ እድሜ ማለት ነው። ቢሆንም ከዛ በፊት በጣም challenge ኦች ነበሩ። በጣም ከባድ የሆኑ ነገሮች ነበሩ። ሁላችንም ስለ እንጀራ እናት የምናውቀው ብዙ ነገር አለ። ሁሉም አንድ ናቸው ማለት ባንችልም፣ ዳሩ ግን በዚህ አማካኝነት በ8 ዓመት እድሜ ከተወለድኩባት ደሳሳ መንደር መንዱቦ ከተባለች ገጠር ወደ ጎዳና ህይወት ወጣው ማለት ነው። ወደ ከተማ መጣው ማለት ነው። በጣም ከባድ ነበረ ህይወቱ። ከቤት የወጣሁበት አንዱ ምክንያት አባቴና እናቴ እኔ ከተወለድኩ በኋላ በሶስተኛ ወር እድሜ ነው የተፋቱት እና እናቴ እንግዲህ እዛ አካባቢ ሰዎች አልነበሩም። የእኛ ቤተሰቦች አብዛኞቹ ወደ ወለጋ አካባቢ ናቸው ያሉት። እኔን በጀርባዋ አዝላኝ ስደት ወደ ወለጋ ታደርጋለች። እዛ ከደረሰች በኋላ ከአንድ አመት እድሜ 1 አመት ሲሞላኝ የራሷን ህይወት ትጀምረና መኖር ትጀምራለች፣ ትቀጥላለች። እኔ እድሜ 2 አመት ሲሞላኝ አባቴ ይመጣል። ከመንዱቦ ወይም ከከሚሴ ከምትባለው ሀገር ወደ ወለጋ ድረስ ይመጣና እኔን ይዞ ከቤተሰቦቹ ጋር ይቀላቅለኛል። በዚህ ሰዓት ሁለት ልጆችን ወልዷል አባቴ ማለት ነው። እና ከቤተሰቦቹ ጋር ቀላቀለኝ፣ መኖር ጀመርኩኝ። እስከዚህ ሰዓት ድረስ የማውቀው ነገር የለም። በእንጀራ እናትም በምንም የሚፈጠሩ ነገሮችን የማስታውሰው ነገር የለም። እድሜ 4 ዓመት ሲሞላኝ ትምህርት ቤት ጀመርኩ። እንደ ማንኛውም ወላጅ አባቴ ትምህርት ቤት ወስዶ አስመዘገበኝ። ትምህርቴን መማር ጀመርኩኝ። እዚህ ጋር ነው እንግዲህ ታሪክ የሚጀምረው። ከትምህርት ቤት መልስ ከእንጀራ እናቴ ጋር ራበኝ ግልምጫ ነው፣ ጠማኝ ፍጥጫ ነው። በጣም ከባድ ነበሩ። እናቴ ደግሞ በዚህ ሰዓት ነው ያረፈችው። ታናሽ ወንድም አለኝ ከእናቴ የሚወለድ ከድር የሚባል፣ እሷ ወንድሜ፣ ሁለት አጎቶቼን በአንድ ቀን አጣቸዋለሁ ማለት ነው። የሚገርም ነገር የተወለድኩት ማክሰኞ ቀን ነው። እነዚህን አራቱን ውድ ቤተሰቦቼን ያጣሁት ማክሰኞ ቀን ነው። ትምህርት ቤት ገብቼ መማር አይበለው መማር አትበለው በቃ በጣም ስቃይ ነበረው። ራስን ለመደበቅ ያክል ነው የሚሄዱ የነበረው እና ስምንተኛው ዓመቴ ላይ ግን በቃ ከአቅሜ በላይ ሲሆን ወጣሁ ማለት ነው። Even ከዛን በፊት ሰባተኛው ዓመቴ ላይ እየጠፋሁ በጣም አስቸግር ነበረ። መስጊድ ውስጥ አድር ነበረ፣ እየሄድኩ ጎረቤት አድር ነበረ። Even በረንዳ የሚባለው ከታሰበ፣ በረንዳ ጎዳና ከታሰበ ያኔም እኔ የሰው አጥር እንትን ላይ አድር ያለሁ። እንግዲህ ወደ ውጭ ታያለ፣ እንደዚህ ማሳ ምናምን ታያለ። እዛ እንትናቸው ስር አድር ያለው በዛን እድሜ ማለት ነውና እንግዲህ ከአቅሜ በላይ ሲሆን ስምንተኛ ዓመት እድሜ ላይ ወደ ጎዳና ህይወት ወጣው ማለት ነው። ለመጀመሪያ ጊዜ እኔም ስመጣ ከሚሴ ከተማ ላይ ስገባ ምሽት ላይ ነበር አስታውሳለሁ። ወደ 12 ሰዓት አካባቢ ነውና ለእኔ ማብራት ብርቅ ነው፣ መኪና ብርቅ ነው ምናምን ምናምን በቃ እና ያንን እያየሁ ነው የመጣሁት። ስመጣ ግን የማስበው የነበረው የት ነው ማድረው የሚለው ነበር። ልክ ከተማ ከገባሁ በኋላ ማአት የኔ ቢጤ ልጆችን አየሁ። እንደኔ ጎዳና ህይወት ላይ የሚኖሩ ወይም ከኔ አስቀድሞ ጎዳና ህይወት ላይ ይኖሩ የነበሩ ልጆችን አየሁኝና በጣም እገረም ነበረ እነሱን እያየሁ። ቋንቋ አልችልም፣ የኦሮመኛ ተናጋሪ ነኝና ቋንቋ አልችልም። አማርኛ አሉ ከሚሴ ላይ በእርግጥ ኦሮሞችም አሉ። ግን እነዚህ ልጆች ለመግባባት በምሞክርበት ሰዓት በጣም ከባድ ነበረ።
ግን በቃ እነሱ የሚሆኑትን እያየሁ የዛን ዕለት ምሽት የሆነ ካርቶን ሱቅ በረንዳ ላይ አንጥፌ የመጀመሪያው ቀን አዳሬ እንዲህ ባለ መልኩ አለፈች ማለት ነው። ከባድ ነው። ኋላ ነው እንግዲህ ቻሌንጁ እየመጣ የሚሄዱ። አሁን ላይ ምንም የምታውቀው ነገር የለም። ሸዋሮቢት ላይ እንግዲህ እድሜ ወደ 9ኛ ዓመቴ ገብቻለሁኝ። ከዚህ ቀደም እኖረው እንደነበረው አይነት ህይወት እየኖርኩኝ ከአንድ ሆቴል ትርፍራፊ ቡሌ አውጥቼ እሱን እየበላሁ ሳለ የገጠር ሰው ነው ሰውየው እና በየሳምንቱ ወደ ገበያ ይመጣል ወደ ሸዋሮቢት ከተማ እና በዛ አጋጣሚ ነው የተገናኘነው። መጥቶ እየበላሁ ባለሁበት ሰዓት ምን እያረክ ነው አቡሽ ብሎ ይጠይቀኛል። ያው እንደምታይ ምግብ እየበላሁ ነው አልኩት። ከማን ጋር ነው የምትኖረው ሲለኝ ቤተሰብ የለኝም፣ ጎዳና ላይ ነው የምኖረው፣ ትንሽ ቆየት ብያለሁ እዚህ ህይወት ላይ ብዬ አስረዳሁት። ከላስ በቃ እኔ እወስድሃለሁ፣ አስተምርሃለሁ፣ በወር ደሞዝ እከፍልሃለሁ፣ ከብቶቼን ትጠብቅልኛለህ ብሎ ይጠይቀኛል። በቃ ማሰብ እኔ የምፈልገው ደግሞ ምንድን ነው መማር ነበረ። እዛ ጋ አጥቼው የመጣሁት ነገር አለ እና መማር ስለምፈልግ ከአንዳንድ ነው እሺ ያልኩት። ቢያንስ በእርግጥ ልጅ ነኝ፣ ከትላንቴ እንዳልማር ልጅ ነኝ፣ ምንም ትዝ የሚለኝ ነገር የለም እና ግን በቃ በእምነት እሺ ያልኩት። ይዞኝ ሄደ። 30 እና 40 ኪሎ ሜትሮች እርቀት ላይ ነው የምትገኘው አካባቢያቸው። እዛ ይዞኝ ከሄደ በኋላ በቃ ትምህርት የለም፣ ሰዓቱም ገና ይመስለኛል ክረምት አካባቢ ነውና ባለኝ መሰረት ከብቶቹን መጠበቅ ጀመርኩኝ። ከዛ በ30ኛዋ ቀን አካባቢ የደሞዝ ቀኔ ታልፋለች። ጋሽዬ ያው እንግዲህ ጫማ መግዣ ያስፈልገኛል በረባሶ ምናምን ብዬ ጠየኩት። ከዛ አስቀድሞ በ25ኛው አካባቢ ላይ አውሬዎች ትንሽዬ ግልገል ይበሉብኛል። ያችን ግልገል ከበሉብኝ በኋላ ሰውዬው ሰምቶ ተናዶ በቃ ጦፎ በዝምታ አልፎኛል። እኔ ምንም ማውቀው ነገር የለም፣ ይስማ አይስማ ማውቀው ነገር አልነበረም። ከዛ መጨረሻ ላይ ጋሽዬ ሳንቲሟን እኮ አልሰጡኝም ብዬ ስጠይቀው የምን አባ ሳንቲም ነው ገና አርድሃለሁ አለኝ ማለት ነው። ገና አርድሃለሁ፣ ግልገሌን አስበልተህብኝ ብር ትላለህ እንዴ ምናምን ብሎ አስፈራራኝ። በዚህ ሰዓት ላይ እናትየው እየሰሙ ነበር። በጣም ደግ እናት፣ በቃ እኔ ከአእምሮ የማትጠፋ ድንቅ እናት ነች። እየሰሙ ነበረ። ልክ እሱ ከኛ ተለይቶን እንደሄደ ጠሩኝና ልጄ እባክህን እባክህን ከቻልክ ከዚህ አካባቢ ሂድልኝ፣ ሂድና እሱ ወደ ገበያ በሚሄድበት ቀን ተመልሰና እሱ የከለከለን ሳንቲም እኔ እሰጥሃለሁ አሉ። ስንት ነች? 20 ብር ነች። እና እሺ እማዬ ብዬ በቃ በጣም ቁርሴን አብልተውኝ ገላዬን አጥበው ልብሴን ቀይረውልኝ ምናምን ነው የሸኙኝና ወደ ሸዋሮቢት እሺ ብዬ ሄድኩኝ። ልክ በሳምንቱ እሳቸው በቀጠሩኝ ቀን ተመልሼ መጣሁ። አሁን ነው የሚገርመኝ ያን ታሪክ ሳስበው ቢቀርብኝስ። ከዛ ተመልሼ መጣሁ። ሰውየው ገበያ አልሄደም፣ ገበያ አልሄደም። እኔ ገባሁ፣ ቤታቸው ገባሁ፣ ምሳዬን በላሁ፣ ገላዬን አጠቡልኝ፣ በድጋሚ ልብስ ቀየሩልኝ። ልጃቸው የከለከለኝን ያችን 20 ብር እጥፍ አድርገው 100 ብር ሰጡ። ብዙ ነው 100 ብር፣ ያኔ ቤት ሁሉ ልገዛበት ትችላለህ። እና ያንን ብር ተቀብዬ አገር ሰላም ነው ቀየውም ደግ ነው ብዬ ተመልሼ ወደ ሸዋሮቢት ስሄድ እኔ ከልጅነቴ እንትን የሚሉኝ ነገሮች አሉ። ለምሳሌ አሁን ቅፍፍ ሲልህ ምንድን ነው የሚሰማ? መዞር ምናምን የሆነ እንትን ነው አይደል? እኔም እንደዚህ አይነት ስሜት አለኝ እና የሆነ ነገር ከቀፈፈኝ የሆነ ነገር ሊፈጠር ነው። በቃ ከልጅነት ጀምሮ ይህን ነገር አስተውየዋለሁ እና እየሄድኩ ነው። መንገዷ ቀጭን ነች። ዞር ብትል ደን ነው። በዚህም ተመሳሳይ ወደኋላ ብትዞር ቀጭን መንገድ ነው የሚታየው እና እየሄድኩ ነው። ቀፈፈኝ፣ በጣም በቃ ውስጤን ቀፈፈኝ። ምን ጉድ ነው ብዬ ጥቂት ከራሴ ጋር ከታገልኩ በኋላ ዞር ብዬ ሳይ ሰውየው ነው። ከቁመቱ በላይ የሆነ ገጀራ ይዟል። ሌላ በዛ ሰዓት ልጅ ቢሮጥ አባቱን አይቀድምም የሚባለው ተረት ተረት ለእኔ አይሰራም። ተፈተለኩ፣ በቃ ሮጥኩኝ። በጣም ቀጭን መንገድ ነች፣ ሮጥኩኝ። ከፊት ለፊቴ ሰማይ አረንጓዴ የደንብ ልብስ የለበሱ ፖሊሶችን አገኘው። እያለከለኩ ሄጄ ስነግራቸው እነሱም ትንሽ አላመኑኝም፣ ልጅም ስለሆንኩ ማለት ነው። አላመኑኝም። በጣም ከባድ ወይ ነበረች ወይ እና አላመኑኝም። ሂድ በቃ ተባልኩኝ። ሄድኩኝ።
በሰላም ሸዋሮቢት ከተማ ገባው። ታሪኩ እዚህ ላይ አይደለም ያበቃው። በሳምንቱ ሰውዬ ገበያ ይመጣል። በሳምንቱ ገበያ ሲመጣ እንደተለመደው የትላንት ህይወቴን እየኖርኩኝ ምግብ እየበላሁ ነው ያገኘሁት ገበያ መካከል ላይ እና ሳየው ደነገጥኩኝ። አሁን ምንም ብል ማንም አያምነኝም። ያለኝ አማራጭ በቃ እሪ ብዬ እሱ ማስደብደብ ነው፣ መጮህ። ሄድኩኝና ወገቡ ላይ ተጠምጥሜ እሪ ብዬ እሱ ከላይ ይመታኛል፣ እኔ ከስር እጮዋለሁ። ሰው ተሰበሰበ፣ ፖሊስ መጣ፣ ተመታ። እዛ ፖሊሶች ማስረጃ የላቸውም። የነበረውን ነገር አስረድቻቸዋለሁ፣ ግን ማስረጃ ስለሌላቸው እሱም ትልቅ ሰው ነው፣ ምንድን ነው ተብሎ አካባቢ ሰዎች ሲጠየቁ እየመታው ነበረ። በቃ እች ብቻ ነው በቃ ከላስ ተብሎ ፖሊስ ጣቢያ ተወሰደ። ሳምንት ታስሮ ወጣ። ማስረጃ ስለሌላቸው ተፈታ ማለት ነው። እና በጣም ከባድ ነበረ። እንዲህ እንዲህ እያለ የህይወቴ እንግዲህ በልጅነቴ እንዲህ እንዲህ እያለ ነው የሚቀጥለው። መጣሁኝ። አዲስ አበባ ስመጣ የመጀመሪያው ትንግርት የሆነብኝ የህዝብ ጫካ፣ የህዝብ ጫካ፣ የፎቅ ጫካ፣ የመኪና ብዛት። Even if የማስታውሰው ሸዋ ዳቦ ቤት በረንዳ፣ ጎጃም በረንዳ አካባቢ፣ ሸዋ ዳቦ ቤት አካባቢ ነው እና ሰልፍ ሁሉ ለካ ያኔም ሰልፍ ነበር። ሰልፍ ተሰልፏል። ምንድን ነው ምናምን ብዬ ቆሜ በአግራሞት አያለው። ለመጀመሪያ ጊዜ ሴት ልጅ መኪና ስትነዳ ያየሁት ያኔ ነው። በጣም ተገርሜ በቃ አፌን ከፍቼ እጄን ባፌ ጭኜ ያየሁበት አጋጣሚ ነበረ። የጎዳና ህይወት አስቀያሚነቱን እንግዲህ በእኔ በልጅነቴ እድሜ እያያችሁ ነው ያላችሁት። ከባድ ነው። ግን እኔ እየበሰልኩ ስመጣ ይመስለኛል 93 ማንበብ ጀምሬያለሁ። ትምህርት ያው ከሁለተኛ ክፍል ነው ያቆምኩት እዛ ቤተሰብ ጋር ሆኜ። አዲስ አበባ ስገባ ከአንደኛ ክፍል ጀምሬ የኢትዮጵያ እርምጃ የመጀመሪያ ደረጃ ትምህርት ቤት የሚባል አለ ወደ ጎማ ቁጠባ አካባቢ፣ እዛ አንደኛ ክፍል ተምሬያለሁ። በቃ ይሄ ነው ያለኝ የትምህርት ደረጃ ማለት ነው። ማንበብ፣ ስሜን መጻፍና ማንበብ ጀመርኩኝ። የተለያዩ መጽሐፎችን ማንበብ ጀመርኩኝ። ራሴን ከዛ እድሜ ጀምሮ motivate ማድረግ ጀመርኩ። ሁሌ ስሜን እየጠራው ምን እለዋለሁ መሰላችሁ? ማሊክ ይሄ ቦታ ስፍራ አይደለም እያልኩት ሁሌ ለራሴ እናገረው ነበር። እንግዲህ አጠቃላይ 12 ዓመታትን አሳልፌያለሁ። 12 ዓመት ማለት በጣም ከባድ ነው። ረሃብ አለ፣ መጠማት አለ፣ ትምህርት መፈለግ ማግኘት አለ። እነዚህን ሁሉ ነገሮች አጥቼ የቤተሰብ ፍቅር፣ የማህበረሰብ ፍቅር፣ የተወለድንባቸው በቃ እነዚህ ነገሮች ሁሉ ይናፍቅሃል እና እነዚህን ሁሉ ነገር አጥቼ ነው ያደግኩት። በጣም በጣም እኔና ይሄ ቦታ ደግሞ ይሄ የምታዩት ሜዳ ደስ የሚለው ሁለታችንም ለውጣችን በአንድ ጀንበር ነው የጀመረውና እንዲህ አልነበረም። የቆሻሻ ገንዳ የሚጣልበት አካባቢ ነበረ። የሰፈር ልጆች መጥቶ ሳምንታዊ ኳስ ጨዋታ የሚጫወቱበት ነው። እኛ እዛች ጥግ ጋር ላስቲክ ቤት ወጥረን እኔ እዚች ጋር ሁሉ ሳይቀር ከየሰው አጥር ውስጥ አስፈቅጄ እየገባሁ ኖሬያለሁ። በጣም ከባድ ነበር። እንግዲህ highlight ኡን ነው የምነግራችሁ። በዚህም ውስጥ ግን ትላንትናዬ ውስጤ የቀረው ጠባሳ፣ በልጅነቴ ያልጠበቅኳቸው አባቶች አእምሮ ውስጥ ያስቀመጡት ቁስል አላገደኝም። ነገን ለማሰብ፣ ነገን የተሻለ ለማድረግ እነዚህ ሁሉ ቁስሎች ወደኋላ አልጎተቱኝም። የሰው ልጅ የአስተሳሰብ ውጤት ነው። ምንም ክፉን ብታስብ ደግ፣ አንተ የዛ ሀሳብ ውጤት ነው የምትሆነው እና ሁሌ የማስበው ያንን ነበረ። አልሐምዱሊላህ ረቢል ዓለሚን ዛሬ ከዛ ህይወት ወጥቻለሁ ማለት ነው። የመጀመሪያው አጋጣሚ አንድ ወንድም አለኝ ዮናታን አባተ የሚባል የዚሁ ሰፈር ነዋሪ ነው። እሁድ ቀን ይመጣና በዚች ጥግ ጥግ ድረስ መጥቶ እኔ እዛች ጋር ላስቲክ ቤት ነበረኝና መጥቶ አጠገቤ ይቀመጣል። ሰላም ነው ቀየው ምናምን አለኝ። ሰላም ነው እንዴት ነሽ peace ነው ምናምን ተባብለን አጠገቤ ተቀመጠ። ሳያናግረኝ ሄደ። ሰኞ ተመልሶ መጣ። እንደዛው ሰላምታ ብቻ ተለዋውጠን ጥሎኝ ሄደ። ማክሰኞ ቀን መጣ። ማክሰኞ እንግዲህ ታሪካዊ ቀን ናት ለኔ ማለት ነው። እና መጣ፣ ምንም አላለኝም። ሰላምታ ከተለዋወጠን በኋላ እጄን ይዞ ወደ ቤቱ ይዞኝ ሄደ። ከቤተሰቡ አባላት ጋር አስተዋወቀኝ። በጣም የሚገርም ቀን ነበር ያ ቀን። ቡና ተፈልቷል፣ ምሳው ቀርቧል፣ ተበላ፣ ተጠጣ፣ ተጫወተን። ከዛ አስቀድሞ ሻወር እንደገባ ልብስ አመጣልኝ፣ ሳሙና አመጣልኝ፣ ውሃ ይዞልኝ መጣ። ሸዋሬን ገባሁ፣ ታጥቤ ፏ ብዬ ወጣሁ። ለካ የሰው ልጅ ሲራብም ሌላ ሰው ነው፣ ሲጠማም ሌላ ሰው ነው፣ ሲጠግብም ሌላ ሰው ነው፣ ሲለብስም ሌላ ሰው ነው። ሌላ ሰው ሆኜ ወጣሁ። በጣም ደስ አለኝ። አልወጣሁም፣ ከዛኛው ህይወት አልወጣሁም፣ ግን ይሄ ጅማሬው ነው። እነሱ ጋር ጥሩ ቤተሰባዊ ግንኙነት ፈጠርኩኝ። አብሬያቸው ከዚህ እዛ እየተመላለስኩ ባስፈለገኝ ሰዓት መብላት ካለብኝ እየገባሁ እጄን ታጥቤ አንስቼ እንደ ልጃቸው በቃ በጣም የሚገርሙ ቤተሰቦች ናቸው። አብሬያቸው ቀጠልኩኝ። የመጨረሻዋ ግን ፍሬ ሰላም የምትባል እህት አለች። ማሰልጠኛ ካምፕ አላት። በአጋጣሚ የሚያገናኘን የሆነ አጋጣሚ ነበረና እዛ አጋጣሚ ውስጥ fellowship እናደርጋለን። ከትምህርት ቤት ወጥቼ ተመልሼ እዛች ላስቲክ ቤት ውስጥ ስገባ አብረውን fellowship የሚያደርጉ ልጆች ያዩኛል እኔን ማለት ነው። እና ደንግጠው እንዴ ማሊክ እዚህ ነው እንደሚኖረው ምናምን ተባብለው ቀጥታ ሄዶ ለእሷ ይነግሯታል። ትደነግጣለች። እንዴት እስከ ዛሬ አልነገርከንም? 3 ዓመት ከምናምን አብሬያቸው አሳልፌያለሁ እና እንዴት እስከ ዛሬ አልነገርከንም ምናምን አሉኝ። አዎ በቃ ጊዜው ሲደርስ ራሱ ይወጣል ብዬ ነው ምናምን ብዬ ነገርኳት። በቃ ካላስ ከዚህ በኋላ እዚህ ቦታ አትኖርም፣ እኔ ጋር ትኖራለህ ብላ መገናኛ አካባቢ ትልቅ ማሰልጠኛ ተቋም አላት። የጸጉር ቤት ማሰልጠኛ ነው ያላትና እዛ አንድ ክፍል ቤት ሰጠችኝ። ከእሷ ጋር መኖር ጀመርኩ ማለት ነው። እንግዲህ 2000 ሚሌኒየም ላይ እኔና የጎዳና ህይወት ከ12 ዓመታት በኋላ ሰላም ተባብለን ተለያየን እላቸዋለሁ። ጸጉር ስራን እየተማርኩ ነው ያለሁት። የተሰጠችኝ አንድ ክፍል ቤት አለች። እዛች አንድ ክፍል ቤት ውስጥ ሆኜ የንባብ ህይወቴም ቀጠለ። መጻፌን ያኔ ነው መጻፍ የጀመርኩት። 6 ወር ነው ከእሷ ጋር አብሬ የቆየሁት ማለት ነው። ከ6 ወር ቆይታ በኋላ ሰኔ 13 በጸጉር ሙያ ተመረኩኝ። ቤተሰቤን ፍለጋ ደግሞ ከ12 ዓመታት በኋላ ቤተሰቤን ፍለጋ ሄድኩ። አልሐምዱሊላህ አባቴ በጣም አዝኖ ነበረ ስደርስ፣ ተስፋ ቆርጧል። ልጅ አለ ሲሉት ልጅ የለኝም ነበር የሚለው፣ ሞቷል ነበር የሚለው። እና ልክ የተማርኩባት እስከ ሁለተኛ ክፍል ድረስ የተማርኩባት ሀረዋ ድሬ የምትባል ክልል አለች። ምሽት ላይ ነው የገባሁት። ከጧት አዲስ አበባ ተነስቼ ከሚሴ 11 ሰዓት አላድርም ብዬ ተነስቼ ወደ ተወለድኩበት ቀዬ ጉዞ ጀመርኩኝ። የአባቴ ስም አብዱ ሀሱ ነው። እንግዲህ እኔ አብዱ አባቴን ከመያዝ ውጭ የአያቶቼን እና የምናምኖቼን ስም የማስታውሰው ነገር የለም። የሱፍ ብዬ ነገርኩት እና ማአት ሰው ተሰብስቧል እዚህ ጋር፣ ሱፍ በሱፍ ነው የለበስኩት። አንዱ ተነሳና አቦ አብዱ የሱፍ ሞቷል አለኝ። በቃ በጣም ነው የደነገጥኩት። መሆኑን አጣሁ ማለት ነው። በአጥሩ ላይ ተደግፌ በቃ እንደዚህ እየተንሸራተትኩ ዘጭ ነው ያልኩት መሬት ላይ። ማለት በልጅነቴ እናትንና ወንድምን እህቶችን የሚያክሉ ቤተሰቦቼን ጥዬ ወጥቼ እነሱም በህይወት አጥቼ አሁን ስመለስ አባቴ የለም ከተባልኩ ምንድን ነው ተስፋዬ? በጣም በቃ ተስፋ ቆረጥኩኝ። ስወድቅ አሚኑ የተባለ ልጅ የከሚሴ ልጅ ነው፣ እዛ ሱቅ ይሰራልና ገጠር ላይ ሮጦ ይመጣል። ትንሽ የከተማም ልጅ ስለሆነ ነገሮችን ይረዳል። መጥቶ ብድግ አደረገኝ። አቦ አብሽር እንጂ ተረጋጋ ምናምን አለኝ። በዚህ መሀል ይሄው አባትህ ሞቷል ያለኝ ሰውዬ የእናትህን ስም ንገረኝ አለኝ። ዙበይዳ ሙሳ አልኩት። በቃ አበዱ አበዱ። በቃ እዛ ጋ የተሰበሰቡ ትልልቅ ሰዎች አበዱ። በቃ በደስታ አቦ በቃ ተውት፣ ይሄ ቤተሰባችን ነው ልጃችን ነው። በቃ ቀወጡት ማለት ነው በደስታ በቃ በዛ ምሽት። በማግስቱ ተያይዘን ወደ አባቴ ቤተሰብ እንሄዳለን። ስንሄድ የዚህ መሐመድ ጎቤ የተባለው ልጃቸው ቀድሞ ወደ እኔ ቤተሰብ ይሄዳል። ቀድሞ ወደ እኔ ቤተሰብ ይሄድና አባቴን ሲያናግረው ልጅ አለህ እንዴ፣ ማለቴ እዚህ አሁን በህይወት ካሉት ውጭ ብሎ ሲጠይቀው ምን ለማለት ፈልገህ ነው? እነዚህ ሁሉ ልጆች አይደሉም እንዴ ምናምን፣ ላላ ካላስ ከነዚህ ውጪ ሌላ ልጅ አለህ ወይ ብሎ ሲጠይቀው አቦ አንድ ልጅ ነበረኝ፣ በህይወት የለም እንጂ ቢኖር መጥቶ ይጠይቀኝ ነበር፣ ማሊክ አብዱ ይባላል ብሎ እያለቀሰ ይናገራል። እና እስኪ አንድ ሰው መጥቷል እና አግኘው፣ ቤተሰቡን ፍለጋ ነው የመጣው ብሎ ይነግረዋል። ልጁ ያውቃል፣ ግን ያው እንዳይደነግጥ አባቴን ይህን ካለው በኋላ አረ ምንድን ነው የምታወራው? እኔ ልጄ የለም፣ በህይወት የለም፣ ቢሞት እስከ ዛሬ ጨክኖ በእኔ አይቀርም ምናምን ብሎ ሀሳብ ይለዋወጣሉ እና እስቲ ግድ የለህም ተባብለው ጉዞ ይጀምራሉ። መንገድ ላይ አባቴ ምን አለ? ስምህ ማን ነው ብዬ እጠይቀዋለሁ። ማሊክ አብዱ ነኝ ካለኝ ካላስ ልጄ ነው። አይ ሌላ ስም ከጠቀሰልኝ ግን ፊቴን አዙሬ እመለሳለሁ ብሎ ተነጋግሮ ተያይዘው መጡ። አለሁበት ድረስ መጣ። እኔ ሳየው ወዲያው ነው ያወቅኩት። በቃ እና ቤተሰቦቼን አገኘው። አንድ ወር ከ15 ቀን የሚገርም የፍቅር ጊዜ አሳልፌ ወደ አዲስ አበባ የተመለስኩኝ። አዲስ አበባ መጣው፣ ጸጉር ስራን መስራት ጀመርኩኝ። እንግዲህ ኑሮዬ አሁንም እዚህ ነው። 13 14 ዓመት በጸጉር ስራ ላይ አሳልፌ ያለው። ማንኛውም ሰው በህይወት ውጣ ውረድ ውስጥ ያሳልፋል። በማይመቹ ሁኔታዎች ውስጥ ያሳልፋል። ይራባል፣ ይጠማል። እነዚህ ሁሉ ትዕግስት ላለው ሰው ቅጽበታዊ ህይወት ናቸው። 12 ዓመት ማለት ለእኔ ትዕግስት ላለው ሰው ቅጽበታዊ ህይወት ነው። በቃ ትዕግስት ካለህ ማለት ነው። ምንም አይደለም፣ ይሄም ያልፋል፣ ነገ ሌላ ቀን ነው ብለን ህይወታችንን በተለየ መልኩ አይተን እንድናልፍ ነው እኔ እንግዲህ በስተመጨረሻ ማለት የምችለው። አሁን እንግዲህ ማሊክ አብዱ ከዛ ሁሉ የህይወት ውጣ ውረድ በኋላ አሁን በተለያዩ አቅጣጫዎች እየመጣሁ ነው ያለሁትኝ። እንደ ታሪክ የመጀመሪያ ታሪክ የኔ መንገድ የተሰኘውን መጽሐፍ አሳትም ያለው፣ እንደ ጀማሪ ጸሐፊ ደግሞ የአንድ ጀንበር ክስተትና ሌሎችም የተሰኙ አጫጭር ወጎችን ጽፌያለሁ። በመቀጠል ህልም አለኝ። ህልሜ luxury የሆነ ህይወት መኖር አይደለም። ህልሜ ለአንድ ሰው motivate እየሆንኩኝ በዚህ ኮልታፋ አንደበቴ አንድ ሰው ማትረፍ ብችል፣ ከትላንት ህይወቴ ውስጥ ወይም ደግሞ በትላንት ህይወቴ ውስጥ አብሮኝ የነበሩ እጅግ አያሌ ወንድሞችና እህቶች ጓደኞች አሉኝ እና maybe ለነሱ አራያ መሆን ብችል ብዬ በውጭ ዓለም ላይ ያሉ አገር ወዳድ እህት ወንድሞቻችን አሉ። በስደት ላይ የሚኖሩ፣ በሰው ቤት ሰራተኝነት የሚተዳደሩ፣ ቤተሰቦቻቸውን፣ እናት አባታቸውን፣ እህት ወንድሞቻቸውን የእነሱን ህይወት እያቀኑ እነሱ ግን ባልተመቻቸው ሁኔታ ውስጥ እያሳለፉ ያሉ ድንቅ እህቶች አሉኝና እነሱን እንዲህ ባለ መልኩ በኮልታፋ አንደበቴ motivate ማድረግ ብችል በሚል ነው። አክብራችሁ በዚህ ኮልታፋ አንደበትህ ጥቂት ነገር ብትለን፣ ሰዎች ካንተ ጥቂት ነገር መማር ቢችሉ ብላችሁ አክብራችሁ በፍቅር ካላችሁበት ስፍራ እዚህ ያለሁበት ድረስ ስለመጣችሁና ስለጠየቃችሁኝ እጅግ በጣም ክብር ይሰማኛል። በሜምበር ቴሌቪዥን ስም አክብሮት አለኝ ለእናንተ። እንግዲህ ይህን ነው ማለት የምችለው። አመሰግናለሁ በጣም። ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። የነገው ዕለት ምን ይዞ ይመጣ ይሆን? እርግጥ ከሰማይ መና ይወርድልኛል ብዬ አልጠብቅም። ነገር ግን ነገ በእኔ ሕይወት የሚፈጥረው አዲስ ነገር ያስጨንቀኛል። የነገው ንጋት በሕልሜ ከተማ ስታማልለኝ በኖረችው አዲስ አበባ ሰማይ ስር ሊነጋ ግድ ነውና በቅዠት ጽልመት ያሳደረኝ ሌት አልፎ አዲሱ ቀን ተወለደ